ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ የሌሊት ተረኛ ነኝና አንዳንድ ነገር ጀባ ልበላችሁ ብዬ ነው። በተለይ አሁን ሰዓቱ ወደ 8 ሰዓት አካባቢ ነው። ሰራተኛ በጣም ደክሞ ተኝቷልና እኔ ነኝ የገባሁት። ጫጩቶቹን የመንከባከብ ስራ የኔ ኃላፊነት ነው የሚሆነው ማለት ነው እስከ ጠዋት ድረስ ባለው። እንግዲህ አንዳንድ ነገሮችን ልንገራችሁ፣ በተለይ ጠቃሚ ናቸው የሚባሉ ነገሮችን ልንገራችሁ። ከነዛ ውስጥ በተለይም ደግሞ የሌሊት ላይ የሚያስቸግሯችሁ ነገሮች ወይም ደግሞ በጣም ልትጠነቀቋቸው የሚገቡ ነገሮች ጫጩት አስተዳደግ ላይ የመጀመሪያዎቹ 3 ቀናት ላይ ማድረግ ያለባችሁ ነገር የመጀመሪያው የ brooder መቋረጥ መኖር የለበትም። ወይም ደግሞ brooder የምንላቸው እነዚህ በቆርቆሮ የተሰሩት ማሞቂያዎች ማለት ነው። እነዚህ ማሞቂያዎች homemade በሆነ መልኩ የተሰሩ ናቸው። በቀላሉ ራሳችሁ በዚሁ ዲዛይን መሰረት ለየት አድርጋችሁ መስራት ትችላላችሁ። ዋናው ነገር ምንድነው? ሙቀት እንዳይበተን ማድረግ ነው ዋናው ስራው ማለት ነው። ከስር የምትመለከቱት አምፖሎች አሉ። እነዚህ አምፖሎችም በተለይ ታውቋቸዋላችሁ። ቀደም ባለው ጊዜ ላይ እነዚህ አምፖሎች አገልግሎት ላይ የምንጠቀማቸው ናቸው። እነዚህ ሁለት አይነት purpose አላቸው። የመጀመሪያው ብርሃን ይሰጣሉ፣ ሁለተኛ ደግሞ ሙቀት ይሰጣሉ። ሌላው ደግሞ እዚህ ጋር አምፖል ታዩታላችሁ። ይሄኛውን አምፖል ትመለከቱታላችሁ። LED light ነው። ብርሃን ብቻ ነው የሚሰጠው። ምንም አይነት ሙቀት የለውም። ዶሮቹ እንደፈለጉ እንዲንቀሳቀሱ ያደርጋቸዋል። መኖ የቱ ጋር ነው ያለው፣ ውሃ የቱ ጋር ነው ያለው እንዳይደራረቡ ያደርጋቸዋል። እና በቂ ብርሃን ሊሰጡ የሚችሉ ሶስት LED light ኦች በጣም ከፍተኛ ኃይል ያላቸው ናቸው። እነዚህን መጠቀም ትችላላችሁ ማለት ነው። ሌላው ከሰል እዚህ ጋር አዘጋጅተናል። ከፍተኛ መጠን ያላቸው ከፍተኛ ሙቀት ሊሰጡ የሚችሉ ምድጃዎች፣ ያ ማለት ከሰል ማንደጃዎችን አምጥተናል ማለት ነው። እጅግ በጣም እኔ በጣም የረካሁባቸው፣ በቃ የምፈልገውን አይነት ነገር እየሰጡኝ ያሉ ነገሮች ከነዚህ አምፑሎች እንደውም የነዚህ የማንደጃዎች ናቸው እና በጣም ጠቃሚዎች ናቸው። አንድ ስድስት የሚጠጉ ትልልቅ የሆኑ ማንደጃዎች አሉ ማለት ነው። ሌላው መጀመሪያ ያልኳችሁ ነገር ምንድን ነው? ጥንቃቄ ያልኳችሁ ነገር ምንድን ነው? የ brooder መቋረጥ ወይም ደግሞ የከሰል መጥፋት አጋጣሚ ለምሳሌ ማታ ማታ ላይ እንቅልፍ ይዟችሁ ሊሆን ይችላል። እንደዚህ እንደዚህ ነገሮች ይፈጠራሉ እና ማድረግ ያለባችሁ ነገር ምንድን ነው? ከሰል በየጊዜው ለምሳሌ አሁን በቪዲዮ ላይ እንደምትመለከቱት ከሰል ሳደርግ ነበረ፣ መኖ ስጨምር ነበረ። እነዚህ ነገሮች በጣም ይሄ ግዴታ የምንለው ነገር ነው። ግዴታ መደረግ ያለበት ነገር ነው። ሌሊትም የምንገባው ለዛ ነው። ሌላው መደራረብ፣ የጫጩቶች መደራረብ በጣም በከፍተኛ ደረጃ ልትጠነቀቁ፣ አይናችሁን ልትከድኑ የማትችሉበት ሁኔታ የሚኖረው መደራረብ ላይ ነው። መደራረብ ከፍተኛ የሆነ የጫጩቶችን mortality rate በጣም ከፍ የሚያደርግ ነገር ነው እና እሱንም ጥንቃቄ ብታደርጉ መልካም ነው። እየዞራችሁ ለምሳሌ አሁን በቪዲዮ ምናልባት ላይታያችሁ ይችላል ግልጽ ሆኖ፣ ከጀርባዬም እንደምትመለከቱት ዘርዘር ብለው ነው ያሉት እና አልሞቃቸውም፣ አልበረዳቸውም፣ ጥሩ የሚባል temperature ላይ ነው ያሉት እና በዚህ መልኩ ማዘጋጀት ይኖርባችኋል ማለት ነው። ስለዚህ እኔም በዚህ መሀል ያው ስራ ላይ ያለውን አጋጣሚ ባገኘሁት አጋጣሚ ቪዲዮ ልቅረጽላችሁ ወይም የተወሰነ information ብሰጣችሁ ከማውቃት ወይም ደግሞ ካገኘሁት ልምድ አንጻር ማለት ነው። ስለዚህ እነዚህ ነገሮች ብታሟሉ መልካም ነው። ከሰላችሁ ስትጠቀሙ ታዲያ ጭስ መኖር የለበትም። ጥንቃቄ ማድረግ ያለባችሁ ጭስ መወገድ መቻል አለበት። ያ ማለት እንደምትመለከቱት ለምሳሌ እኔ አሁን ያለሁበት ቦታ ላይ ኮርኒስ ነበረው። ይሄ ይታያችኋል አይደለ? ኮርኒስ ነበረው። እኔ አሁን ቁመቴ እንዳያሳጥረው ብዬ ነው ያነሳሁት እና ይሄ አሁን መክፈቴ ብቻ ራሱ በጣም ስህተት ነው። አይከፈትም፣ ኮርኒስ አይከፈትም። ለምንድነው የማይከፈተው? አሁን እዚህ ያለውን ሙቀት አንደኛ ይበትነዋል፣ ወደ ላይ ያወጣዋል። ምናልባት የቤታቸውን ቁመት ከመሬት በላይ እስከ 5 ሜትር ድረስ ከፍታ አለው። ያ ማለት በጣም ከፍተኛ ቅዝቃዜ ያለው የአየር ዝውውር አለው። ስለዚህ ወደዛ ይበተንብናል ማለት ነው። ስለዚህ ሙቀቱ መቆጣጠር አንችልም፣ ወይም ደግሞ ባለበት አምቀን መያዝ ስለማንችል ኮርኒስ መከፈት የለበትም። ጥንቃቄ አድርጎ እኔ አሁን እዚህ ጋር የሰራሁት ስህተት ማለት ነው። ስለዚህ ጥንቃቄ ማድረግ ያለባችሁ ነገር ሌላው ምንድን ነው? ውሃ ያው refill እያደረጋችሁ ታስገባላችሁ። እንዳልኳችሁ ከዚህ በፊትም በቪዲዮ ላይ እንዳቀረብኩት አንቲባዮቲኮችን እንጠቀማለን፣ ካርቦሃይድሬቶችን እንጠቀማለን፣ energy ዎችን እንጠቀማለን። እነዚህ በተለይ የካርቦሃይድሬት እና የ energy መጠናቸው፣ በተለይ የካርቦሃይድሬት መጠናቸው በጣም በጣም አስፈላጊ ነው። በተለይ ለመጀመሪያዎቹ ቀናት። ለምን ጫጩቶች እንደመጡ ላይመገቡ ይችላሉ፣ ላይንቀሳቀሱ ይችላሉ፣ stress ሊኖርባቸው ይችላል። በተለይ ከፍተኛ ረጅም ቦታ transportation የሚኖርባቸው ከሆነ ወደ ራሳቸው እስኪመለሱ ድረስ የተወሰነ stress አለባቸው እና ያንን የሚቋቋሙበት የሙቀት መጠን የ body temperature ያስፈልጋቸዋል። ከፍ ያለ body temperature፣ ያ ማለት ከ36 ከ37 ዲግሪ ሴንቲግሬድ ድረስ ያስፈልጋቸዋል። በተጨማሪ ደግሞ እንደዚህ ካርቦሃይድሬት መጠጦችን ምናልባት የማይመገቡ ከሆነ እንዲጠጡ ማድረግ አስፈላጊ ነው። ስኳር፣ ሲፕሮ፣ ቪታቺክ እና ቪታስትረስን ተጠቅመናል እኛ። እነዚህን አንድ ላይ ቀላቅለን ተጠቅመናል። ከፍተኛ የሆነ የአንቲባዮቲክ መጠን ያላቸው ናቸው። የቫይታሚን መጠናቸውም በጣም በጣም ጥሩ የሚባል ደረጃ ላይ ያሉ ቫይታሚኖችን ተጠቅመናል።
ሁሉ ከሁሉም አይነት ቫይታሚን ውቅሮች ማለት ነው። ስለዚህ እነዚህን አድርገናል። እግዚአብሔር ይመስገን በጣም ሞት ቀንሰን ያለ ነው። እንደዚህ underweight የሆኑ ጫጩቶች አሉ። ባልታወቀ ምክንያት የሚሞቱ ጫጩቶች አሉ። ውሃ ውስጥ ገብተው የሚሞቱ ጫጩቶች አሉ። በተጨማሪ ተረግጠው የሚሞቱ ዶሮች አሉ። እነዚህን ጨምሮ mortality በጣም ጥሩ ነው አሁን ላይ ያለው፣ ከበፊቱ አሻሽለናል። ዋናው እዚህ ቪዲዮ የምቀርጽበት ነገር ምንድን ነው? ለእናንተ ብቻ ሳይሆን ለራሴም ጥቅም ነው። ያ ማለት እኔን ለተሻለ ነገር የሚያንቀሳቅሰኝ ወይም ከዚህ በፊት ከነበረው ሞት ለመቀነስ መጣር። አንደኛ ክረምት መሆኑ ወይም ደግሞ ብርድ መኖሩ ያው እንደ disadvantage ይቆጠራል። ያ ማለት ምንድን ነው? በተለይ ሞቃት በሚሆንበት ሰዓት በምትሰሩበት ሰዓት አንደኛ የከሰል ፍጆታችሁ፣ የ brooder ፍጆታችሁ በጣም ዝቅተኛ ነው። የተስተካከለ temperature ለማምጣት በጣም ትንሽ ትንሽ ነገር ማድረግ በጣም በቂ ነው። እና አሁን ግን ያንን ሙቀት ለመሰብሰብ ብቻ ራሱ አሁን ባለው ሁኔታ፣ አሁን ባለው ቀዝቃዛ ሁኔታ፣ ለምሳሌ አሁን ወደ 8 ሰዓት አካባቢ ላይ ነው። በዚህ 8 ሰዓት አካባቢ ላይ ነው። ወደ 11 ሰዓት እና 10 ሰዓት አካባቢ ከፍተኛ ብርድ ይመጣል። ለዛ ብዬ ነው አሁን እንዳለ በጣም ሞቀውን ያሉትና ከሰል ማንደጃዎቹ አሁን ከሰሉ ቅድም የጨመርኩ ከሰል አሁን ሊያልቅ ነው። የከሰል አጠቃቀማችሁ በነገራችን ላይ እኛ አሁን ወደ 8 ኩንታል ተጠቅመናል። 8 ኩንታል የመኖ አጠቃቀም አለን እና ይህንን የመኖ አጠቃቀም፣ የይቅርታ፣ የከሰል አጠቃቀማችን በጣም ከፍተኛ ነው እና ወዲያው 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 ነው የሚያልቀው። ወዲያው ወዲያው ማለቁ ብቻ ሳይሆን ጥሩ ጥቅም ይሰጣል። በቃ ስራውን እየሰራ ነው ያለው ቢያልቅም ማለት ነው። እና ከሰል ምርጫችሁንም አስተካክሉ። በቀላሉ ሊቀጣጠል የሚችል እና በቀላሉ ሊሞቅ ፍም ሊያወጣላችሁ የሚችል፣ በየጊዜው ደግሞ እየሞላችሁ ያንን ማስተካከል የምትችሉበት ሁኔታ መፈጠር መቻል አለበት ማለት ነው። ስለዚህ እነዚህ ናቸው። ያው በቀን ደግሞ አሳያችኋለሁ። አሁን ያው ሌሊት ነው ሰዓቱም። በቀን ደግሞ ያሉትን ነገሮች አሳያችኋለሁኝ። ይሄንን ይመስላል ማለት ነው። ያው ስለተከታተላችሁ እጅጉን አመሰግናለሁኝ። ተጨማሪ ደግሞ በጫጩቶች ዙሪያ ላይ ይህንን ብታሳየን፣ ይህንን ስታደርግ ማየት እንፈልጋለን፣ ወይም ደግሞ ይህንን እንዴት ሰራኸው፣ በተለይ ልምድ ያላችሁ ሰዎች ወይም ደግሞ ከዚህ በፊት አንድ ዙር ሰርታችሁ የከሰራችሁ ሰዎች ወይም ደግሞ ሞት የበዛባችሁ ሰዎች ከምን አንጻር ነው የሚለውን ነገር እንነጋገራለን። የተለያዩ ነገሮች ተጠቅመናል። አሁን በዚች ቪዲዮ ብቻ፣ በዚች አጭር ደቂቃ ቪዲዮ ብቻ እንደዚህ እንደዚህ ያደርገናል፣ እንደዚህ እንደዚህ አድርጉ አይባልም። ያ ማለት ጊዜ ሰጥታችሁ፣ ራሳችሁን ሰጥታችሁ፣ በተለይ የመጀመሪያው ስልጠና መውሰድ ነው። ስልጠና ሳሰለጥኑ ወደ ውስጥ ባትገቡ መልካም ነው። እያንዳንዷን ነገር ብታቋት። እኔ አንድ አካሄድ አለኝ እና ብዙ ነገር የግድ እኔ ሞክሬ ማየት የለብኝም። ሰዎች ከሞከሩት ነገር፣ ከሰማሁት ነገር አስተካክዬ ብገባስ የግድ ተጎድቼ መማር የለብኝም ወይም ደግሞ ከስሬ መማር የለብኝም። በሰዎችም መማር አለብኝ። ስለዚህ ያንን ነገር እያሰባችሁ ምናልባት ከጠቀማችሁ ከሰዎች ስህተት ብትማሩ መልካም ነው እና ይህንን ይመስላል። በነገራችን ላይ እኔ አብዛኛውን ነገር ከራሴ ስህተት ነው የተማርኩት፣ አሁን እንደምላችሁ አይደለም። ስለዚህ ሞት ቀንሶ እነዚህን 3 ቀናት ተሻግሮ 15 ቀናቱን ከተሻገራችሁ በቃ ምን ትፈልጋላችሁ? ዶሮቹ ራሳቸውን መመገብ ይችላሉ፣ ራሳቸውን መቆጣጠር ይችላሉ፣ ራሳቸውን መከላከል ይችላሉ። ጥሩ ደረጃ ላይ ይደርሳሉ። አሁንም በጣም ጥሩ ነው እድገታቸው። እኔ እንኳን እዚህ ውስጥ የምውለው ራሱ እድገታቸው ይታየኛል። ከውጭ ለሚመጣ ሰው ደግሞ በጣም እድገታቸው ከፍተኛ ነው የሚሆነው እና ጥሩ ነው ልላችሁ ፈልጌ ነው። ይህን ነው ስራችን፣ ይሄ ነው። ጫጩት ይገባል፣ ጫጩት ይገባል ብያችሁ ነበረ፣ ገብቷል። ስራችንም ይሄንን ይመስላል ማለት ነው። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።